ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአቶ አንዳርጋቸው ጽጌ ከሚዲያ መጥፋት ብዙዎችን እያነጋገረ ነው። ለበርካታ ወራት ማለት በሚቻል መልኩ በየትኛው ሚዲያ ላይ አቶ አንዳርጋቸው ጽጌ የሚታዩበት የሚጽፉበት ሁኔታ አልተፈጠረም። ምናልባት ከግል ሕይወት ጋር በተያያዘ በተለያየ መልኩ በተለያዩ ወገኖች የሚገለጽ ነገር አለና እሱንም መነሻ አድርገን የት ጠፉ ብለንም ለማነጋገር ዛሬ ወደ እሳቸው ጋር ደውለን አግኝተናቸዋል። አብረን በመቆየት ከእሳቸው ጋር ዝግጅቱን እንድትከታተሉ እንጋብዛለን። መልካም ጊዜ። አቶ አንዳርጋቸው ጽጌ በጣም አመሰግናለሁ። እንደምን ሰነበትክ? እንግዲህ ሳስተዋውቅ አንቱ ብያለሁ። ከዚህ በኋላ ግን አንተ ነው የምለው። እንደምን ሰነበትክ?
በጣም ደህና ነኝ። እንዴት ከረምክ አንተስ?
ደህና ነኝ አቶ አንዳርጋቸው። በእውነት በጣም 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 ጠፍተሃል። ምናልባት የጠፋው በምን ምክንያት እንደሆነ መግለጽ የሚቻል ከሆነ የተወሰኑ አንዳንድ ነገሮችንም እንደገጠሙ የግል ችግሮች እንደገጠሙ ሰምቻለሁ። እንደው መግለጽ ከተቻለ አንዳንድ ጊዜ እንዲህ አይነት እንዳንተ አይነት ብዙ ጊዜ መድረክ ላይ የሚታይ የ public ሰው የሆነ public figure የሆነ ሰው አንድም ቀን ሁለትም ቀን ዞር ሲል የት ገባ የሚለው ጥያቄ ከተመልካች ይመጣል። ከዛ በኋላ ደግሞ እንዲህ ሰንበት ሲል በጣም ወራት ሲያስቆጥር ደግሞ ችግር አለ ወይ እንደው በግልም ይሆን የሚል ነገር በቅርብም እንደው ወዳጁም ጠላትም ማንሳቱ አይቀርምና እንደው መመለስ ከቻልክ ፈቃደኛ ከሆንክ እንደው የት ጠፍተህ ነው? በግል ችግር ምክንያት ነው?
አዎ ያልከው ነገር እውነትነት አለው። አንድ ጊዜ አንተ ራስክን በአደባባይ ካወጣ በኋላ ብዙ ሰው ትኩረት የሚስብበት ሁኔታ ነው ያንተ ነገር እና በዛ የተነሳ ያው እንደምታውቀው ነው፣ ጸሐፊም ስትሆን፣ ፖለቲከኛ ብትሆን፣ የታወቀ ስፖርተኛ ስትሆን፣ ሌላም ሌላም አርቲስት ብትሆን እንደዚህ አይነት ነገር ውስጥ ትገባለህ እና በ public ኩ አይን ስትገባ public ኩ ደግሞ የተለያየ ነገር ስትጠፋም ስትኖርም የሚያወራው የሚናገረው ነገር ይኖራል እና ያ ትኩረት መሳቡ እኔም ብዙም አይገርመኝም። በዛ ላይም ተመስርቶ የተወሰኑ ጥንቆላዎችም መደረጋቸው የጠፋበት ምክንያት ይሄ ነው ተብሎ አንዳንዶቹን አልፎ አልፎ ያየኋቸው አሉ። ምንም የሚገርመኝ ነገር አይደለም። In fact የጠፋሁት እኔ በአንድ መሰረታዊ የሆነ የግል ጉዳይ ነው። ያው ደግሞ public ኩ ቢያቆም እኔ ምንም ችግር አለው ብዬ አላስብም፣ ጉዳትም አለው ብዬ አላስብም። ግን በተወሰነ ደረጃም ሀገር ውስጥ የተሰራ ያለውን ነገር የሚገልጽ ነገር ስለሆነ መናገሩ ተገቢ ነው ብዬ ነው የማስበው። ያው አንተ እንደምታውቀው እንግዲህ ያው ሌሎቻችሁም ከእንደኔ ቀረብ ያላችሁት እንደምታውቁት እኔ ወደ ከዚህ ከእስር ከተፈታሁ በኋላ ብዙ አልቆየሁም እንግሊዝ ሀገር። More or less ኑሮ በጣም አስቸጋሪ የሆነበት ሁኔታ ውስጥ ነው የገባሁት ተመልሶ እና በሀገር ቤት ነው አብዛኛውን ጊዜ ያሳለፍኩት እና እዛ የኖርኩም እየጻፍኩም ያነበብኩም ቀረኝን እድሜ እንግዲህ ሀገር ሰላም ወርዷል፣ ተረጋግቷል። ከዚህ በኋላ ብዙም ወከባ አይኖርም። ከፖለቲካውም ቢሆን በሙሉ ሁኔታ መሳተፍም እንደማልፈልግም ተናግሬያለሁ። ፖለቲካው በደህና ሰዎች እጅ ወድቋል። በእኛም ወገን ቢሆን ብርሃኑ አሉለት፣ በብልጽግናም በኩል እነ አብይ አሉለት። እነዚህ ይሰሩታል፣ ፖለቲካውንም ይወዱታል። እንግዲህ እውነት ለመናገር የፖለቲካ ፍቅር ኖሮኝ አያውቅም። ያለው የነፃነት ፍቅር ነው ያለኝ እና ያን አይነት ሁኔታ ከተመቻቸ በኋላ ብዙ ነገሮች አሉ በሚል እዛው ሀገር ቤት ገብቼ እንደዛ ለመኖር ወስኜ ነው የነበረው እና በዛ አጋጣሚ ያው የምኖርበት ሁኔታ የህይወት ነገር ከሌላ የሴት ጓደኛ አገኘው አብራኝ የምትኖር፣ ከፈጣሪ ነገር የመጣው ደግሞ አንድ ትንሽ ልጅ ደግሞ መጣች ጭራሽ ነው እና እነዚህ ነገሮችን በሚሆኑበት ሰዓት ላይ ያለው እንዳይሆኑ ማድረግ ትችል ነበረ። ግን አገር ተረጋግቷል፣ ስለዚህ ምን ችግር ይመጣል፣ ከዚህ በኋላ እኮ አብቅቷል የሚል ነገር ነው የነበረው እንጂ የሚመጡትን ኃላፊነቶች ዝም ብዬ በቀላሉ አይቻቸው አይደለም ነገሮቹ የሆኑት ያለው። ግን እንዳሰብነው አልሆነም። በአጭር ጊዜ ውስጥ አገሪቷ ከዛ አይነት በሁሉ ነገር ተስፋ ከሰነቀ አገርነት፣ ህዝቡም ያንን ያህል ተስፋ ከሰነቀ ህዝብነት በከፍተኛ ፍጥነት እጅግ በታሪኩ አይቶት ወደማያውቀው አስከፊ የሆኑ ሁለንተናዊ ነገሮች ወረደ። ግድያ ነው፣ አፈና ነው፣ ዘረፋ ነው፣ ገደብ የሌላቸው ነገሮች ከወር ወር ይሻሻላሉ፣ የቆዩ ችግሮች ናቸው፣ የተከማቹ ችግሮች ናቸው፣ አይቃለሉም እያልን ሄድን፣ አስታገስን። ፈረንጆች የሚሉትን the benefit of the doubt ለመስጠትም ተሞከረ። ነገር ግን አንድ ቦታ ላይ አንድ የሚያስፈልገው ላይ ደረሰ። ሰበብ እየፈጠርክ አይ የተቸገረው ነው እያልክ ማለፍ የማትችልበት ደረጃ እና ያንንም እንኳን በማደርግ በአደባባይ ወጥቼ ነገሮችን እስከመናገርበትም ሀገር ቤትም ተቀምጬ የምናገረው ነገር ነበር። በተለይ ደግሞ በግል ደግሞ ባለኝ መስመር በጽሁፍም በዋትሳፕ መላክ የምችላቸው ብዙ ነገሮች ናቸው ያሉት። እንደ ታሪክም አስቀምጫቸዋለሁ። እኔ እንደማንንም ፈራም በአድርባይነትም የማልገኝ በመሆኑ የተነሳ በፊት ለፊት ነው ከዘረፋው፣ ከግድያው፣ የሚከናወነውን ነገር በሙሉ የማስቀምጠው ነበር። እየከፋም የሚሄድበት ሰዓት ላይ አንተም እየጠነከረ ተቃውሞ የሚሄድበት ሁኔታ ነው የሚፈጠረው። ያንን ነው ያደረጉት እና ባለፈው interview ም ተናግሬያለሁኝ ያለው ነገሮች ወደ አደገኛ ሁኔታ ሊሄዱ እንደሚችሉ ፍንጮች ነው ያየሁት ያለው። እንደው በጣም የሚገርመው ነገር እንኳን ከመንግስት ብቻ አይደለም፣ ከኛ የቀድሞ ጓደኞች ጭራሹኑ የመንግስት ተወሽ መንግስት መንግስት ነው። ይሄ መንግስት እንዴት tolerate እንደሚያደርገው እንዴት እንደሚችለው አላቅም የሚል ንግግር የሚናገሩ የገዛ ጓደኞቻችን ጭምር መጡ። ጭራሹኑ አልፎ ተርፎ ነው ያለው። እኔ ብሆን አስረው ነበር ብሎ ሁሉ የተናገረ ሰው መጣ፣ ከቀድሞ ጓደኞቻችን መጣ። Anyway ያ ብቻ አይደለም ያለው፣ ግን በአጠቃላይ ከውስጥ ያሉ ሰዎች የሚነግሩ ነገር ከባድ መሆኑን ስረዳ እዛ እኔ ታስሬ አሁን እንደ ድሮ አባት የለኝም ያለው፣ እሱም ቢኖር በጣም ነው የሚያረጀው የነበረው፣ ምግብ አያመላልስም፣ እናትም የለኝ፣ ሌላም ቅርብ ሰው የለኝም እና ሸክሙም የሚወድቀው እዚች አዲስ partner ኤ እና በትንሿ ልጅ ላይ ሊሆን ስለሆነ ከዚህ ሁሉ ከሀገር መውጣት ይሻላል እና ውጭ ሆኖ መደረግ ያለበትን ነገር ያው በሙሉ ጊዜ ተመልሼ ፖለቲካ ውስጥ እገባለሁ ብዬ አላሰብኩም። ምክንያቱም ያለው እድሜም ሙሉ በዚህ ሄደ፣ ግን ማገዝ የምችለውን ማድረግ የምችለውን አደርጋለሁ እንጂ ይህን ስርዓት እኔ ዝም ብዬ አልመለከትም ብዬ ወጣሁ እና የተፈጠረው ነገር እኔ በወጣሁ በአጭር ጊዜ ውስጥ በጣም የሚያሳዝን ነገር ነው። ከጠቅላይ ሚኒስትር ቢሮ በቀለ የሚባል ሰው ለአንድ ፖሊስ ኮሚሽነር፣ ስሙን አሁን ረስቼዋለሁ፣ ተናግሮ በፍተሻ መልኩ ቤታችን ሄደው ምንድነው ከጎን ያለውን ቤት እንደ ነገሩ ከፈተሹ በኋላ ዋናው ዓላማቸው እኔ ጋ መግባት ነው። ያንን ቤት ፈትሸው በዚህ ቤት የተገኙ እቃዎች ምን ሊሰሩ ተገኙ የሚል፣ እቃዎቹ አንዱ የኢትዮጵያና የኤርትራ ባንዲራ ነው አንድ ላይ ታስሮ የነበረ ያኔ አብይና ያው በተለይ የአብይ ፍቅር ኢሳያስ ላይ ያለኛ በሆነበት ሰዓት ላይ ኢትዮጵያ ውስጥም በውጭም ብዙ የኢትዮጵያና የኤርትራ ባንዲራዎች አንድ ላይ የተሰሩ የነበሩበት ሁኔታ አለ። እንግዲህ አንዱ እሱን ነው። ሁለተኛ የአፋር ፕሬዚዳንት የሰጡኝ የአፋር traditional ጎራዴ ነው፣ ጌጥ ነገር ያለው አንድ ጊዜ አፋር ጋር ሄጄ። ሌላው የመንግስት ራሱ እኔ ጥበቃ ምናምን ስለሌለኝ ራሴን ለመከላከል ጠይቄ በፈቃድ በወረቀት ተጽፎ የተሰጠኝ አንድ ሽጉጥ ነው። እሱንም ከነፈቃዱ መልሽላቸው ብዬ እዛው አስቀምጬው ነው የሄድኩት ያለው። ፈቃዱም አለ፣ ሽጉጥም አለ፣ ትርፍ ጥይት የለውም። አንዲት 8 የምትይዝ ጥይት የምትይዝ ነገር ናት ያለችው። እሱ ሌላው ሶስተኛ ተባለ። የቀድሞ የግንቦት ሰባት ጽሁፎች ደግሞ አራተኛ ተብሎ ከነዚህ ጋር ተይዘሽ ትሄጃለሽ ተብላ ህፃኗ ልጅ እንትን ነው ያለችው፣ ምንድን ነው የሚሉት ያለው day care ህፃናት መዋያ ነው ያለችው። 2 ዓመት ከ3 ወሯ ነው እና ቤት ውስጥ ሰራተኛ የለም እና ኧረ ልጄ እዛ ናት ያለችው እያለቻቸው ወስደው አሰሯት ለ2 ቀን ማለት ነው። እና ልጅቷን ጎረቤት ነው ያወጣት ከእንትኑ ማለት ነው። ስለዚህ ይሄ ነገራቸውን አንድ ነገር ማድረግ ይኖርብኛል አልኩኝ። ከ2 ቀን በኋላ ተፈታች እና ከዛ በኋላ ይህን ነገር መልክ ሳላሲዝ ከዚህ በፊት እንግዲህ በአባቴም በልጆቼም ላይ እየፈረድኩ ነው ትግል ሳደርግ የነበረው።
የራሴ ምንም ትርጉም የለውም ያለው። አባቴ ግን በ83 ዓመቱ ነው ወያኔዎች ያሰሩት እድሜ ልክ ብለው፣ በኋላ ቢፈታ። በሌላም በኩል ቀድሞ በኋላም ደግሞ ያለው እኔ ትግል በማደርግበት ሰዓት ላይ ቤተሰብ ልጅ ብዬ አላውቅም። ግን አሁን በእነዚህ ደግሞ ምንም በማታውቅ ሌላ ትንሽ ልጅ ላይ ሌላ ዙር ነገር የሚመጣበት አደጋ እየጠነከረ እንደሄደም እንደማያርፉም ከተፈታች በኋላም ስሰማ ያ ነገር ከማድረግ በፊት እነሱን ከዛ አካባቢ ማራቅ አለብኝ ብዬ ያንን ነገር ስሰራ ነው የከረምኩት ያለው እና እነሱን ከዛ ሀገር ያራኩበት ሁኔታ ተፈጥሯል። አሁን at least safe የሆነ ቦታ ነው ያሉት። በየቀኑ ስልክ በደወልኩ ቁጥር እናቷ ታስራ ልጅቷ ሜዳ ላይ ቀርታለች ወይ የሚል ጭንቀት በሌለበት ሁኔታ ላይ ነው አሁን የምገኘው። ትልቁ ያጠፋኝ ምክንያት ይሄ ነው። ያም ሆኖ ግን በአደባባይ መጥቼ እንደዚህ ንግግርም አላድርግ interview አልስጥ እንጂ በውስጥ በተቻለ መንገድ የማደርገውን ድጋፍ በፋኖ እንቅስቃሴ ዙሪያ አላቆምኩም ያለው ብዙዎቹ ቤት ያሉ ፋኖችም ያውቁታል ይሄንን እና ይሄ ነው ምክንያቱ የሆነው።
አቶ አንዳርጋቸው እንግዲህ በአሁኑ ሰዓት ያው በስደት ዓለም ነው እንግዲህ ልጅም ጓደኛም የሚገኙት። እንደው በታሰረችበት ወቅት ጓደኛ ለጠቅላይ ሚኒስትሩ ለአብይ አህመድ ጽፈ እንደነበረ ሰምቻለሁ። እንደው ምንድን ነው የጻፍከው? ምንስ ምላሽ አገኘ?
Well፣ ምንድነው መሰለህ፣ በቀጥታ መጻፍ አይቻልም። ለሱ ያው የምታደርገው የ chief of staff ኦቹ ናቸው። ሁሌም በፊት መስፍን የሚባል ነበር። ከዛ ፊት ሽመልስ ነው የነበረው። ከዛ ፊት ፍጹም አረጋ አሁን የካናዳው ነው። አሁን ደግሞ መሐመድ የሚባል ሰው ነው ያደረገው። እንግዲህ እኔ የማውቀው የሱ ቁጥር ነው የመጨረሻ ያለኝ። ስለዚህ እኔ ማንኛውም መልእክት በሱ በኩል ነው ምልክለት። እሱ ደግሞ ማንኛውንም ነገር ከሱ የመጣ ወደ እኔ እንድታስተላልፍ ብሎ እኔ ባለሁበት በስልክ ነግሮታል ያለው ያዳመጥኩት ማለት ነው። እና ያደርስለታል ብዬ ሁሌም የምልከው ነው ያደርሳል፣ ይህንንም ያደርሳል ብዬ ልኬለታለሁ። ለጓደኞቹ ነው የላኩት ያለው። እሱ ደግሞ ኢኮኖሚ አማካሪ ግርማ ብሩ፣ ለብሌኒና የምትባለው የእሱ ጸሐፊ ዳንኤል ክብረት ነው። አንድ አይነት መልእክት ነው ለሁሉም ይዘቱን የላኩት ያለው። ምክንያቱም እኔ እንደወጣሁ ከአገር ቤት ደውሎልኝ ነበር ብዬ publicly ተናግሬ ያለሁኝ ያለው ለምን አትመጣም፣ በዚህ እድሜ እንዴት ስደት ትሄዳለህ ምናምን የሚል ነገሮች ብዙ ነገሮች። ግን የዛን ቀን ጠይቆኝ ነበረ partner ህና ልጅህ የት ናቸው ያሉት ብሎ እና ያው እዛው ሀገር ቤት ናቸው ብዬ መልሼለት ነበር። እና በዚህ የጻፍኩት በእንግሊዝኛ ነው የጻፍኩት። ነገር ግን ያንን ስልክ አስታውሼ የዛን ጊዜ የት ናቸው ብሎ የጠየቀኝ ለእንዲህ አይነት እኩይ ዓላማው እንደነበር አላቅም ብዬ ነው የላኩለት እንዲያደርሱለት። እንደዛ ነው የጻፍኩት ያለ for evil intention እንደነበረው በእንግሊዝኛ ነው የሚለው እንደነበረ አላውቅም ነበርና ይሄንን ንገሩት ነው። ያው ይነግሩት አይነግሩት አላውቅም፣ ግን በዛ መልኩ ነው ያደርጉት። ከነሱ ላኩላቸው ሰዎች ምንም መልስ አልመጣም። ለ Human Right Commission ለእንግሊዝ ኤምባሲ inform አድርጌ ነበረ። ዳንኤል የራሱን ጥረት አድርጓል። Anyway ረጅም ጊዜ አይደለም፣ ምንም ምክንያት የሌለው እኔን ለማጨናነቅ ሲባል የተፈጸመ ነገር ነው። ይህን ያደረገው የጠቅላይ ሚኒስቴር ቢሮ ውስጥ የሚሰራው ሰውዬ በቀለ የሚባለው ከነ ፎቶግራፉ ነው የላኩት። ይህንን ነገር ጥቆማ አለ ቤቱ ይፈተሽ የሚለውን ለአንደኛው የፖሊስ ኮሚሽነር መልኩ ነው ያስተላለፈው እና ያ ነው የሆነው። እንግዲህ በዚህ የተነሳ ነው ትንሽ ጠፋፍቼ ነበረው ማለት ነው።